ዴኒዝ በመጨረሻ ሳዲክን በጥፊ እንደምትመታው በሚያስደስት ሁኔታ በመጨረሻ ዴኒዝና ቺናርን እንደምፈቅድላቸው ሌይላ ያረገችውን ሸሚዝ እንዳለ እንደሚደብቀውና ለጥቂት ከአሁ እንደሚያመልጥ እንደዚሁ አቶ ፋህሚ ቱርጉትን በዱላ መጥቶ እንደሚጥለውና ማን እንደሆነ እንደሚያጣራ እንደሚያገተውና ሌሎችን በርካታ ትዕይንቶችን ጨምሮ ይዤላችሁ ከተፍ ብያለሁ። ነገር ግን ለቻናሌ አዲስ ከሆናችሁ ቻናሉን subscribe ሊሆን ደግሞ እስከ like ካደረጋችሁ ቪዲዮ like አድርጋችሁ እንዲጨርሱ በትህትና እየጠየቅኳችሁ አሁን ቀጥታ ወደ ቪዲዮ
ክፍል ገብቶ ቁጭ ብሏል። ወዲያውኑ በመጨረሻም በረጅሙ እየተነፈሰ እያለም ስልኩ መጥራት ይጀምራል። Hello፣ ይሰማኛል? አቤት ጠበቃ ቺናር፣ ዴኒዝ በመጨረሻም ጠበቃዋ ደውሎ ነበር እና እንደዚሁ መፈታቱን ትፈልጓለች እና ይህን ነገርም አንተ ጋር ስለፈለግኩ ነው የደወልኩት። ይህን ፊርማ መፈረም ትፈልጋለህ? አዎ አመሰግናለሁ። ቆይ መጣና እናወራለን። መልካም ቀን ይሉልክ እያለም ያናገረና ስልኩን ይዘጋም ጀመር። ቺናር በመጨረሻ ለዴኒዝ ላይ ተስፋ ሳይቆርጥ አይቀርም። በረጅሙ ይተነፍሳል። ዴኒዝ ደግሞ እንደዚሁ ብቻዋን እየተራመደች ነው ያለችው። እሷም ስልክ መጥራት ይጀምራል። ስልኩን ታነሳለች። Hello ይሰማኛል። ዴኒዝ እንዴት ነሽ? በመጨረሻም ሪፖርት ቺናራ ጠበቃው ጋር እንዳለ ጨርሰናል እና የአንቺ ፊርማ እንደዚሁ የፊርማውን የጋብቻ ፍቺውን ታስፈልጊያለች። እሺ እመጣለሁ፣ ቆይ ቀናቶችን ሊወስን ብላ ስልኩን ትዘጋ ጀመር። በመጨረሻም ቺናር እንደዚህ በአንድ ይወስናል። ግን ይቅርታ በጣም የሚያናድድ ነገርም እየተፈጠረ ያለ ይመስለኛል። በጣም ግራ የሚያጋባም ነገር ያለ ይመስለኛል እያለች ተናገር ጀመር። በረጅሙ እየተነፈሰችም ትራመድ ጀመር። በሌላ በኩል ደግሞ እንደዚሁም አቶ ሳህሌ በጣም ግራ ተጋብቶ እየተራመደ ነው ያለው። በመጨረሻ ሸፊቅ እንዴ እንዴት ነህ ሸፊቅ ሰላም ነው እያለ ሰላም ይለዋል። ሰላም ነኝ። በመጨረሻም የተፈጠረው ነገር ሰማሁ። ምን ተፈጠረ? እንዴት ነው? በጣም ያሳዝናል። በጣም መጥፎ ነገር ነው ዝጎር። ግን እንዴት ነው ቀኑ በመጨረሻም እየጨለመ እንደሆነ ነው እየተረዳ ያለሁት። ኦዝጎር በቃ የለኝን እንዳለ ነገሮች ስራ ምናምን አንድ በአንድ እያረኩ እከፍላለሁ። ቃል ለመግባት ነው። ምንም ሀሳብ እንዳይገባ እንደሚም ግን አትቆይብኝ። ምንም ነገር ሀሳብ እንዳይገባ ችግር የለም። ሀሳብ እንዳይገባ ግን እንዳለ ጠበቄም እንደዚሁ የአንዱ ነገሮች ስለጨረሰ ስራ እንዳለ ነገር ከፈለክ ማገናኛለሁ እያለ ይናገረዋል። እሺ ችግር የለም ኦዝጎር፣ ግን ከአንተ ጋር መተማመን ነው ፈልገው እንጂ ሌላ ነገር አይደለም። አይ ሸፍኬ በመጨረሻም ቤተሰቦቼ ጋር ያው ገንዘቡ ስለሚያስፈልገኝ ሁሉ ነገር የሚያደርገው እንዴ ቤተሰብ አይደል እንዴ? እንዴት እንደዚህ ጠበቃ ነገር እኔ ልታቆም ትችላለህ? አይ ጠበቃ እኮ አይደለም፣ ያው ለልጆቼም በመጨረሻም ይገባል አይደለም ለገንዘብ ተብሎ የተፈጠረው ነገሮች ምናምን አለ አይደለም። አንተ እንዴት እንደዚህ ብትደፍረኝ ታወራኛለህ? እያለም ይናገር ጀመር። እንደዚህ ነገር አታውራ፣ ዞር በልልኝ እንደውም ካጠገቤ እያለም ይናገር ጀመር። በጣም ታሳፍራለህ። እሺ ከአንተ ይሄን አልጠበቅም ነበረ። አይሴ አይሴ ኡፍ እያለም እየተናገረ ይሄድ ጀመር። ቱርጉት በሌላ በኩል ደግሞ እየተራመደ እንደዚሁ አቶ ፋሚን እየተከተለው ነው የነበረው። ወዲያውኑ ከጀርባው በዱላ አቶ ፋሚ ቱርጉትን ይመታዋል። ቱርጉት መሬት ላይ ይዘረር ጀመር። ወዲያውኑ ወደ ኪሱ ይገባና መታወቂያን አወጣና ያነብ ጀመር። አሀ ቱርጉት ነው የምትባለው እያለ ያወራ ጀመር። ወደ ኪሱ ይገባል፣ ስልኩን ይፈልጋል፣ ያያል፣ ይደውላል። አሎ ቱርጉት፣ ሰውየውን ገደልከው በመጨረሻ እያለ ይነግረዋል። አዎ ሞቷል እያለ ይነግራል። በመጨረሻም በገዛ እጅ እንደሞተ እወቀው፣ አንተ ማነህ እያለ ይነግራል። እኔማ ፋሚ ኮቸባ ነኝ። በመጨረሻም ለዚህ ነገር ላደረጋችሁት ነገር የእጃችሁን እሰጣለሁ። አሁኑኑ እንዴት ለዚህ ነገር እንዳደረጋችሁ እውነቴ ነው ምልክ ይቅር አልላችሁም፣ አሳያችኋለሁ። እንደዚህ ነገር ላደረጋችሁት ዋጋ ትከፍላላችሁ። ይሄ መጨረሻ ቃሌ ነው እያለም ያናገርና እንደዚሁም ስልኩን ያስቀምጣል። ወዲያውኑም ስልኩን ያነሳና የራሱን Hello ሳዲክ፣ አሁኑኑ ቶሎ ብለና ቶሎ በል ብሎ ስልኩን ይደውልና እንደዚሁ ተናግሮ ይዘጋ ጀመር። ቶርጉት በመጨረሻም እጁ ገባ ሳዲክ የፋህሚ በመጨረሻም ለሁለት ከባድ ነገር ላይ ያደረጉት ነው። በሌላ በኩል በሀሳብ የተዋጠችው እንደዚሁ ዴኒዝ መናፈሻ ጋር ቁጭ ብላለች። ቺናርን እየጠበቀች ይመስላል። ቺናር በመጨረሻም ዴኒዝ ያላት እያንዳንዱ ነገር ትዝ ይላት ጀመር። ያንቺን አልፈታሽም አፈቅርሻለሁ እያለ የነገራት ነገር እንደዚሁም የእናቷም ንግግር ከእሱ ጋር ስትፋቺ ብቻ ነው ሰው ላረገሽ የምችለው ብላ የነገረችኝ ነገር ትዝ ይላት ጀመር። ዴኒዝ የት ነው ያለሽው?
አይሴ ጋር ነው ያለሁት። ይሁ ነገር የተፈጠረ ያለ ይመስለኛል። አመጭም እንዴ? እሷን በጣም ተጨንቃለች። ከቺናር ጋር ፍቺውን መፈጸም እንዳለብኝ እየተረዳሁ ነው ያለሁት እያለች ተናገር ጀመር። በሌላ በኩል ደግሞ ቺናር ቁጭ ብሎ በሀሳብ ተውጧል። እንደዚሁ ኤስ ትመጣለች። ቺናር ምን ሆናል? ምን ሆናል? ፊትህ ምን የተፈጠረ ነገር አለ? ደህና ነህ? ደህና ነኝ እሱን ደህና ነኝ፣ በቃ ምንም አይደለም። ትንሽ ለብቻዬ መሆን ስለፈለግኩ ነው፣ ራሴ ማዳመጥ ስለፈለግኩ ነው እያለም ይናገር ጀመር። በመጨረሻም ወደ እሱ ጋር ወንበሩን ሳብ አድርጋ ትቀመጣለች። ቆይ ምንድን ነው የተፈጠረው? ለምንድን ነው ማትነግረኝስ? ንገረኝ፣ ምንድን ነው የተፈጠረው? እያለች ትጠይቀው ጀመር። ቺናር እባክህ የሚሰማህን ስሜት ማወቅ አለብኝ። ከዛ በኋላ እንደዚሁም እኔም ሀሳቤ እነግርሃለሁ። ፍቅር እንደሆነ እንደዚህ የሚያደርገው አውቃለሁ። ዴኒዝ በመጨረሻም አብቅቷል። ምንድን ነው የምታወራው? ምን አበቃም? በመጨረሻም ከቤቷ ጋር ሄጄ ነበር። ወደ ቤቷ ተመልሳለች። እና ይሄ ነገር ቆይ ቆይ የችዋችሁት አልመሰለኝም እንዴ? ምን ተፈጠረ? ትጠጣላችሁ? አይ መፋታት እንዳለብን ነው ዴኒዝ እየተናገረችው ያለችው። እናቷ በመጨረሻም ልትወስን አልቻለችም። እናቷ በመጨረሻም እንድንፋታ ነው ፈልገው ቺናር በጣም አዝናለሁ ያለች በውስጧ እየተደሰተች እያስመሰለች ታወራለች። ይህ ነገር ባይሆን ደስ ይለኝ ነበር፣ ግን አይዞህ ሀሳብ እንዳይገባ ሁሉ ነገሮች ይቀየራሉ፣ እኔም አጽናናለሁ እሺ እያለች እሷ ትነግረዋለች። እሱም እሺ አመሰግናለሁ እያለም ይነግራትና እጇን ይለቃት ጀመር። ካለበት ተነስቶ እንደሱ እየተነፈሰሉ ነገር ማየቱን ይቀጥላል። እሷ በደስታ ካለችበት ትነሳና ወዲያውኑ ዞር ትል ጀመር። እንደዚሁ አቶ ፋሚ ቢሮ ቁጭ ብሏል። ፋሚ ሲገባ ይደነግጣል። ልጄ ምን ሆናል? ምን የተፈጠረ ነገር አለ ብሎ ይቀመጣል። አባዬ ምነግርህ ነገር አለ፣ የወሰንኩት ውሳኔ አለ። ምን ተፈጠረ ነገር ልጄ፣ ምንድን ነው የተፈጠረው እያለ ይነግረው ጀመር። አባቴ ከዴኒዝ ጋር በመጨረሻ መፋታት እንዳለብኝ ወስኛለሁ። አአ በመጨረሻም ድጋሚ ደግሞ ወደ መጀመሪያው ልትመለሱ ነው? ምንድን የምን ፍቺ ነው የምታወራው? ቆይ ምንድን ነው? ቆይ በመጨረሻም ቆይ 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 ዴኒዝ ልጥራት። አይ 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 አባዬ እዚህ ነገር ውስጥ እንዳገባ አልፈልግም። በቃ ወስኛለሁ። ይህ ነገር በመጨረሻም ወደፊት የሚቀጥል አይመስለኝም። ቺናር እባክህ የምታወራውን ነገር ተጠንቀቅ እንጂ ምን ሆናል? ዴኒዝን እኮ ታፈቅራት የለ እንዴ? ያሉ ነገር ልታደርግ ወስና ነበር እንዴ? አባዬ ዴኒዝ በመጨረሻም የራሷን ውሳኔ ወሰንቻለች። ውሳኔዋን ደግሞ እኔ ላስቀይር አልችልም። እናቷ በመጨረሻም በሁለታችን መሀል ገብታለች። እሷ በመጨረሻም እኔና እሷ ነገር እንደማይቀጥል ነው የተናገረችው። ስለዚህ እሷን መፍታት አለብኝ፣ እሷን ደስታ ለመመለስ። ስለዚህ እኔ እሷን ማፍቀር ባላቆምም እሷ የሚያስደስት ነገር ግን ማድረግ አለብኝ። ይገባኛል ልጄ፣ ግን ምንም ይፈጠር ምንም ልጄ ከጎን እንደሆንኩ እንድታውቁ እፈልጋለሁ። ያንተ የምፈልገውን ያንተ የሚጠቅመኝ ነገር እያንዳንዱ ነገሮች አደርግልሃለሁ። አይዞህ፣ አንድ በአንድ እያንዳንዱ ነገሮች የምትወስናቸው የምትራመዳቸው ነገሮች እያየው እመርሃለሁ ልጄ። በቃ ይሄ የመጨረሻ ውሳኔ ነው። አመሰግናለሁ አባዬ እያለ ይናገር ጀመር። በሌላ በኩል ደግሞ እዚሁ ከአሁ ጋር እያወራን ያለው ምንድን ነው? ቆይ ሻወር እገባለሁ ብለሻል ነበር እንዴ? አይ ዛሬ በመጨረሻ dinner መብላት እፈልጋለሁ ከአንተ ጋር ደስ የሚል ጊዜ ማለት ነው። አአ እሺ እንደዛ ከሆነ ደስ ይለኛል። ስለዚህ ልብስ ልቀይራ እያለም ይናገራል። ወዲያውኑ ቁም ሳጥኑን ስከፍት ደግሞ እሱ ሸሚዙን chapstick የነካውን ቀድሞ ስላየው ይሄድና ያነሳውና ለማስለቀቅ ይሞክራል። ግራ ይገባል። አአ የለም ምንድን ነው ያደረግሽው? አሁን ምን ማድረግ አለብኝ እያለም ወዲያውኑ እንደዚሁ ወደ ውስጥ ይገባ ጀመር። አአ ያቺን የት ሄድክ እያለች ታወራለች ስመርጥ እሱ ፌስታል ያወጣና ይከት ጀመር። አቤት አለሁ ሻወር ነው ያለሁት። ሻወር የት እንዴ? ምን ሆናል? አይ መጣሁ መጣሁ እያለ ይናገር ጀመር። ልገባ ስትል እጅ ልታጠብ ገብቼ ነው። እሺ የትኛውን ልምረጥልህ? ይሄኛው ሲያምርም እንዲያረኩት እያለም ይነግራት ጀመር። አአ ያምራል። እሺ በቃ ታች እጠብቅሃለሁ እያለች ትናገርና ወደ ታች ትወርድ ጀመር። ልክ እንደወረደች በረጅሙ ይተነፍሳል። አብቅቶለት ነበር። ለመጨረሻ ጊዜ ተይዞ ነበር። በመጨረሻም ከባድ አያያዝ ነበር የሚያዘው ያለ በረጅሙ እየተነፈሰ ወደ መስኮቱ ጋር ይሄዳል። በረጅሙ እየተነፈሰ ሸሚዙን ያስተካክላል። በሌላ በኩል ደግሞ እንደዚሁ ሰልማ እያጽናናቻት ነው ያለችው። ኡፍ አይሲ በመጨረሻም እንደዚህ ታደርጋለች ብዬ አላሰብኩም ነበረ። በጣም ያሳዝናልም፣ በጣም ያናዳልም። እንደዚህ በመጨረሻም ብዙ ነገሮች የከፈላችሁበት ፍቅር በአንድ እንደዚህ ሲቀየርና ሲለወጥ ማየት በጣም ያናዳል። አአ ይህ ነገር እንዴት ሊሆን ይችላል? ቆይ በመጨረሻም እናቴ እኔ ልታመን እንደማችል አውቃለሁ፣ ግን ብዙ ነገሮች ይቀይራሉ አለ ያለች ታወራለች። ግን እናትሽን እኮ ግን ማሳመን ብቻ እኮ ቆንጆ ነገር ነበር። እናቴ ሞክሬያለሁ። እናቴ ምንም ልትሰማኝ አልቻለችም፣ ምንም ልትረዳኝ አልቻለችም እያለች ትናገራለች። ምንም አይነት እድል አልሰጠችኝም። በቃ እሱን እንድፈታውና ከእሱ ጋር ያለውን ነገር እንዳቆም ብቻ ነው የነገረችኝ እያለች ትናገራለች። በመጨረሻም ጠበቃም እያንዳንዱ ነገሮች ሰልማ አድርጋለችም። በቃ ቺናርም በመጨረሻም እንደሚፈርም የተናገረው በጣም ያናዳል፣ በጣም ያናዳል እያለች ታወራለች። እንዴት እንደምወደው ጠንቅቀሽ ታውቂያለሽ፣ ግን ቺናርን እንደዚህ በቀላሉ እንደሚቀየር ሁሉ ነገሮች አላውቅም ነበረ እያለች ተናገር ጀመር። በቃ እሺ እሺ፣ አሁን ሁሉ ነገሮችን እንጨርሳለን፣ እናያለን፣ እናገናዝባለን እያለች ተናገር ጀመር። በሌላ በኩል ደግሞ ስልክ ከሳህሊ ጋር ያወራው በመጨረሻም አአ ቆይ እያለ ሳዲክ በሱ እያወራ አወራታለሁ ብሎ ካለበት ዞር ይላል። ዴኒዝ ደግሞ እንደዚህ ወደ ቤቷ እየተመለሰች እያለ ይገናኛል። ዴኒዝ ዴኒዝ ዴኒዝ፣ በመጨረሻም ጥሩ ዜና ሰምቻለሁ ከጠበቃው። በመጨረሻም ሁሉ ነገሮች ያበቃል። ኡፍ ሰርዳር፣ እዚህ ነገሮች አትግባ። ምን ማለት ነው? ቆይ የአንቺ ደስታ እኮ ነው እኔ ማየት እንፈልገው፣ የአንቺን ከዛ ሰው ጋር ማላቀቅ ነው ፈልገው። ያ ሰው ላንቺ አይጠቅምሽም። ምንድን ነው እያወራ ያለው? የምን ጋብቻ ነው እያለች ታች ዴኒዝ በመጨረሻም ያ ውሻ ወደ አንቺ ጋር እንድጠጋ አልፈልግም። አንቺ የሚመጥን እሱ አይደለም እሱም እያለ ሲያወራ በጥፊ ትሏለች። በቃ ረቀኝ ብላ ተናገረው ጀመር። በመጨረሻ በለፈለፉ ይጠፉ ይመስላል። በጣም ይናደዳል። እንደዚሁ በሌላ በኩል አባ እያጠጣች ያለችው አይሴም እንደዚሁ ብቻዋን ያለችው በመጨረሻም ቺናር ይመጣል። አንዴ ማውራት አለብን፣ ምን ትሰራለህ እዚህ እያለች ታወራለች። አይሴ እባክሽ እባክሽ ላወራሽ እንደዚህ ብዙ ነገር የከፈትንበትን በመጨረሻም አንቺ እንድታበላሹ አልፈልግም። ይገባኛል፣ ግን ዴኒዝን በመጨረሻ መፈታት አለው። አንቺ እንደምፈልጊው እንደዛ ከሆነ ግን በመጨረሻም ግን አይሴ አንቺን እንደዚህ ምታርጌ ከሆነ እኔ እንደጎዳሽኝ ወቂው። ምንድን ነው የምታወራው? እና ለምንድን ነው የመጣኸው እዚህ? እኔ በመጨረሻም ግን ዴኒዝ እንደማፈቅራትና እሱን እንደምነግርሽና ከፈለግሽም ጋብቻ እንደማድረግ ልናገር ነው። በጣም እሷን ከማፍቀር ምንም ነገር ሊቀይረኝ እንደማይችል አውቃለሁ። እሱን ብቻ ልነግርሽ የምችለው። በቃ ጨረስክ? አዎ ጨርሻለሁ እያለ ይነግራል። ስለዚህ በመጨረሻም እንደዛ ከሆነ ጊዜን አትፍጅብኝ፣ ዞር በልልኝ እያለች ነበር። እሺ እሄዳለሁ አይሴ፣ ግን እያንዳንዱ ነገሮች ግን ያልኩትን እንዳረሽው እያለም ይናገር ጀመር። ብዙ ነገሮች እንደማይቀይሩ በቶሎ አውቃለሁ፣ ግን አንቺ መገንዘብ ከቻልሽ ተገንዘብ እያለም ይናገር ጀመር። እሷም ወደ መቀመጫ ይወጣል። ቆይ እንዴት ሊሆን ይችላል? በመጨረሻም ይሄ ነገር እንዴት ሊሆን ይችላል? ቆይ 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 አሳያለሁ ያለ አንድ ሰውዬ እየተሯሯጠ ሲገባ ቺናር ያያል። ስልኩም ይደውላል። Hello፣ የት ነው ያለው? ምንድን ነው? ቆይ የታለች ያቺ ጀላል የታለች? እያለ ወደ ውስጥ ይገባል። ወንበርም ያመጣል። ወዲያውኑ ይቀመጣል። እያለ ያወራል። ምን እያረክ ነው ያለው? ምን ያረከው? በመጨረሻም የማደርገውን ነገር ማለት እንችላለሽ። ምን አይነት ሰው ናችሁ እናንተ? ቆይ ምንድን ነው የምታወራው? ቆይ አልገባኝም። በመጨረሻም ከዚህ ቤት እንድትወጡ እፈልጋለሁ። ምን ሆነ? ያማን እንዴ? ወዴት ነው ከዚህ የምንወጣ የምንችለው? ወዴት የምንሄደው? እንደዛ ነው? አዎ እንደዛ ከሆነ ማታ ያላችሁ በኃይል አስወጣችኋል። ቆይ እደውልልሃለሁ አንዴ ወንድሜ እያለ በመጨረሻም ቺናር ስልኩን ይዘጋል። ድምፁን ስለሰማ ወደ እነሱ ጋር መጠጋት ይጀምራል። በመጨረሻም አብቅቷል። ጂናን በመጨረሻም ያደረገችው ነገሮች አሉ። እዚህ ምንድን ነው የተፈጠረው እያለ ቺናር ያደርጋል። ማን አንተ ደግሞ ከዚህ ጥፋ እያለ ይናገር ጀመር። እኔ የአይሴ ልጅ ነኝ እያለ ይናገር ጀመር። ማነህ አንተ ምንድን ነው የፈለግከው እያለ ይነግረዋል። ቺናር ተረጋጋ እያለች ትነግረው ጀመር። ከባድ ነገር የሚፈጠር ይመስላል። አአ እህቴ እያለች ደግሞ መንገድ ላይ ይገናኛሉ። አውኩና እንደዚሁ ዴኒዝ እንዴት ነሽ? ደህና ነሽ? ምን ሆነሻል? ደህና ነሽ? ፊትሽ ግን ደህና አይመስልም። ደህና ነኝ፣ እየሞከርኩ ነው። እናቴን ለማየት መጥቼ ነው። አአ ልጆቼ እያለ ደግሞ እንደዚህ ይመጣል። አባዬ እንዴት ናችሁ? ደህና ናችሁ? ቺናር ቆይ ተረጋጋ፣ እዚህ ውስጥ ነገር አትግባ እያሉ ሲጨቃጨቁ እነሱ ያሉበት ቦታ ይሰማል። አአ እናቴ ናት እንዴ? ቆይ እስቲ አባዬ ምን ተፈጠረ? እኔም አናውቅም እንሂድ እያሉ እየተሯሯጡ ይሄዳሉ። ምን ሆናል? እየተናገርኩ ነው ያሉት። አንተ እዚህ ውስጥ አትግባ እያልኩ ነው። ቺናር እዚህ ውስጥ አትግባ አንተ እያለች እያወራች እያለ ያማታል። አይሴ አይሴ ደህና ነሽ እያለ እያወራ እያለ ወደ ወንበሩ ትቀመጣለች። ማን እያለች ትወራለች። ደህና ነኝ ደህና ነኝ እያለች ትናገር ጀመር። ምን ተፈጠረ? በመጨረሻም ይሄ ሰው እያወጣ አንተ ማነህ ማነህ እያለ ሊደባደብ ሲል ይዞ ጀመር። አንተ አስወጣለሁ ከዚህ ቤት እያለ ይናገር ነበር። ሰፍኬ ተረጋጋ እባክህ እያለች ትናገር ጀመር። እናቴ ቆይ ተረጋጊ ተረጋጊ እያለ እንደሱ ያረጋጓታል። በመጨረሻ ከባድ ነገር የተፈጠረ ይመስላል። እንኪ እናቴ ውሃ ጠጪ እያለች እንደዚህ ውሃ ትሰጣታለች። ታረጋጋትም ጀመር። ዴኒዝ ቀና ትላለች። አንተ ምንድን ነው እያደረክ ያለው? በመጨረሻ እያለች ትጮህበታለች። ማንሽ አንተ እንደዚህ ነገር እንድታወራ አልፈልግም፣ የምታወራውን ነገር ተጠንቀቅ እሺ እያለ ይናገራል። ምን አይነት ሰው ነው? ቆይ አንተ ምን ሆናችኋል? ቆይ እንዴት እንደዚህ ነገር ታደርጋላችሁ? በዴኒዝ ጋብቻ እናንተ በመጨረሻ ማን ስለሆናችሁ እንደዚህ የምታወሩት? ዴኒዝ በመጨረሻም ላደረገችው ነገሮች ምንም አይነት እንደዚሁ ቅጣት አትቀበልም። ምክንያቱም እኔ እሷን አፈቅራታለሁ፣ ለእሷም ብዙ ነገሮችም እከፍላለሁ። ገባችሁ አይደለም? ለእናቷ ብላ ነው ህይወቷን የሰጠችው። እናንተ ግን በመጨረሻም ታሳፍራላችሁ። ፈጣሪ እጃችሁን ይሰጣችኋል። ጎረቤት ብትሆኑ ኖሮማ እሷ ለመርዳት ትቆሙ ነበረ። ህመሟን ብታዩ ኖሮ እንደዚህ አትሆኑም ነበር። በጣም ታሳፍራላችሁ ሁላችሁም። እስቲ ለእሷ የቆማችሁት ህይወት እስቲ ማናችሁ? እስቲ ተናገሩ፣ አሳዩኝ። እስቲ ማናችሁ ህይወቷን ለማትረፍ የሞከራችሁት እያለ ይናገራል። ነገር ግን እሷ ናት ራሷን ሸጣም ቢሆን እንደዚሁ ገንዘብ አምጥታ ቢሆን እናቷን ያተረፈችው። ምን የመመለሱት ነገር አጣችሁ እያሉ ይናገራቸዋል። የልብ ልባቸውን እዛው ያስታግሳቸው ጀመር። ምክንያቱም እኔ ስለምወዳትም ነው ያ ሁሉ ነገር የታረኩት እያለ ይናገር ጀመር። ይቅርታ አድርግልኝ ሰውዬ ብሎ ይናገርና አንደኛው ሰው ይነግራል። ሰፍኬ ይቅር በለኝ እባክህ እያለ ይናገር ጀመር። እሺ ይቅርታ በአለመግባባት ተፈጥሮ ነው፣ በመጨረሻም የሰማውን ነገር ስላናደደኝ ነው እያለ ይናገር ጀመር። አይሴ ይቅር በይኝ፣ ይቅርታ ሸፍኬ ይቅር በይኝ፣ በጣም ትልቅ ስህተት ሰርቻለሁ፣ እባክህ ይቅርታኝ እያለ ይናገራል። በመጨረሻም ይቅርታ ተናግሮ ወደ ሰፈራቸው ሰዎቹ የተሰበሰቡት እንዳለ ይበተኑ ጀመረ። ወዲያውኑ አይሴ ካለችበት ትነሳለች። የቺናርን ትከሻ ትይዞና አመሰግናለሁ ትለው ጀመረ። በመጨረሻም ችግር የለም አይሴ አመሰግናለሁ እኔም እያለ ይናገራል። የሁለቱንም እጅ ታነሳና በመጨረሻም እጅ ለእጅ ታጣምራቸው ጀመር። በመጨረሻም እናንተ እንድትለያዩ አልፈልግም ብላ ተናገር ጀመር። አይሴ በደስታ በፈገግታ ይዋጣሉ። አይሴ በመጨረሻም ፈቀደችላቸው፣ ሊጋቡም ይችላል። ውድ የዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? በመጨረሻ ኤስ እንደዚሁ አሁን ይህን ሲሰሙ ምን ሊል ይችላሉ? ይህን ሲሰማ በደስታ ምን ሊያደርግ ይችላሉ? አሁ እንደማይለያዩ ስትሰማ ምን ልትይዝ ትችላለች? ያ ሁሉ ደስታዋ በአንዴ አመድ ሲለብስ ምን አይነት ነገሮች ሊፈጠሩ ይችላሉ? እንደዚሁ ያችንን ለማጥመድ የሞከረችው ሌላ እንዳልተሳካለት ሲሰማ ስታይም እንደዚሁ ምን ሊፈጠር ይችላል? የሚሉትና ሌሎችም በርካታ አጓጊ የሆኑትን ትዕይንቶች በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮ ደግሞ እስከ like አድርጋችሁ ቪዲዮን like አድርጋችሁ እንዲጨርሱ በትህትና የጠየኳችሁ እኔ ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ አይለይ አይጥፋ እያልኩ ቻው።